الحزن إذا شئت سهلا. اللهم صل وسلم على سيدنا محمد النبي الأمي وآله وبارك وسلم. أما بعد، السلام عليكم ورحمة الله وبركاته. ويقول الله تعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر، سبحان الله عما يشركون. هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم. صدق الله العظيم. وقال المصطفى الكريم صلى الله عليه وسلم: لا يؤمن أحدكم حتى يكون هواه تبعا لما جئت به. أما بعد، السلام عليكم ورحمة الله وبركاته. الحمد لله رب العالمين. في مشيئة الله በአላህ መልካም ፈቃድና ፍላጎት ይኸው ደግሞ ዛሬ በሳምንቱም ተገናኘን። في مشيئة الله በአላህ መልካም ፈቃድ በአላህ ፍላጎት ዙሁር ሰላታችንም በጀምዓ ላሰገደንም አላህ እናመሰግናለን። ምንጊዜም በጀምዓ ስትሰራ ያገኘኸውን ነገር በሙሉ አመስግን። በጀምዓ ስትበላ፣ በጀምዓ ስትሰግድ፣ በጀምዓ የሰራኸውን ነገር በሙሉ ማመስገን አለብህ። ለምን? አላህ እጁ ያለው በጀምዓ ውስጥ ስለሆነ ነው። ከዛም በኋላ ደግሞ ለዚህ ለተከበረ ሐለቀተ ተዕሊም እዚህ ቦታ ላይ ያስቀመጠንን አላህ እናመሰግነዋለን። ታዲያ ከዚህ ቦታ ላይ ተጠቅመን የምንነሳ አላህ ያድርገን። ዋናው ነገር ተጠቅሞ መነሳት ነው። ስለዚህ አሁን እንግዲህ ወደ ዋናው ነገር እንመጣለን። አላህ ጀለ ጀላሉ ካን አላህ ብቻውን ነበር። ፍጡር መፍጠር አስፈለገውና ፈጠረ። ከፈጠራቸው ፍጡሮች ዛሬ በዱንያ ላይ ወደ 19 ሺህ አይነት ፍጡር አለ ተብሎ ይገመታል። አላህ ጀለ ጀላሉህ አደምና ሐዋን ካለ እናት ካለ አባት ዓለይሂም ሰላቱ ወሰላም፣ ነቢዩላህ ዘከርያ ዓለይሂ ሰላቱ ወሰላም 120 ዓመት ላይ እያሉ ሚስታቸው ደግሞ ኤልሳቤጥ 98 ዓመት ላይ እያለች ልጅ የሰጠ አላህ ነው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ዕድሜያቸው 112፣ ሳራ ደግሞ 86 ዓመት፣ በዛ ዕድሜ ላይ ልጅ የሰጠ አላህ ነው። ነቢዩላህ ዒሳን ደግሞ ዓለይሂ ሰላቱ ወሰላም በእናት ብቻ ካላባት ያስገኘውም አላህ ብቻ ነው። አላህ ስብሓነሁ ወተዓላ የፊርዖንን ነዕለቱላህ ዓለይህ 1,600,000 ጦር ባህር ውስጥ ያሰመጠው አላህ ነው። ነምሩዝን ያዘጋጀውን ምርጥ ፈረሰኞችና ተዋጊዎችን አይዋ ከነ ነምሩዝ አይዋ በትንኝ የጨረሰው ያው አላህ ነው። ኢብራሂሙል ኸሊል ዓለይሂ ሰላቱ ወሰላም 6 ወር ከነደደ እሳት ውስጥ يا نار كوني بردا وسلاما ብሎ ነጃ ያወጣው ያው አላህ ነው። ነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም ከእስር ቤትም የፈታው ያስወጣው ያው አላህ ነው። የነቢዩላህ ያዕቁብንም ዓለይሂ ሰላቱ ወሰላም በልጃቸው ፍቅር ሲያለቅሱ አይናቸው ጠፍቶ ያበራላቸው ይሄው አላህ ነው። ነቢዩላህ ዩኑስን ዓለይሂ ሰላቱ ወሰላም ከባህር አልፎ አሳ ነባሪ ውስጡ አሳ ነባሪ ሆድ ውስጥ ካስቀመጠ በኋላ لا إله إلا أنت سبحانك إني كنت من الظالمين በዚህ ቃል ከዛ ከአሳ ነባሪው ጥርስ ውስጥ ሆድ ውስጥ ነጃ ያወጣቸው አላህ ነው። አይዋ ነቢዩላህ ኑህን ዓለይሂ ሰላቱ ወሰላም ከውሃው ጥፋት በኋላ አይዋ መርከቧን በሰላም እንድታርፍ ያደረገው ያው አላህ ነው። ከአላህ በስተቀር ማንም የለም። ላኢላሃ የለም።
ኢለላህ
ከአላህ ውጭ ያለ ነገር አይጠቅም፣ አይጎዳ፣ አይሰጥ፣ አይከለክል።
በተውሂድህ የአብደላ በጣም ጠንካራ መሆን አለብህ። እገሌ ሰጠኝ፣ እገሌ ከለከለኝ፣ እገሌ ጠቀመኝ፣ እገሌ ጎዳኝ የለም። ራሱ እንደፈጠረ እንዴት እንደሚያደርግህ ራሱ ያውቀዋል። ወላኪን ዱንያ ማለት ምንድናት? አይዋ የፈተና ቦታ ናት። ወየቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ኩል ልሙእሚን ሙምተሒን፣ ሙእሚን ምንጊዜም በፈተና ላይ ነው ያለው። የሙእሚን እረፍት የት ጋ ነው ብትለኝ ያ የተመደበለት ካሬ ሜትር ውስጥ ሲገባ ብቻ ነው። ይህንም በቀልብህ ውስጥ አስርጸህ መጻፍ መቻል ይኖርብሃል። እረፍት የሚባል ነገር የለም። ለይለን ወነሃራ። አላህ ፈርጀት አላህ ያምጣ። ሰሊ ዐለ ረሱል
ሰለላሁ ዐለይሂ ወሰለም።
ታዲያ ዛሬ የምንመለከተው ወደ 1400 ዓመት ወደ ኋላ እንመለሳለን። ታሪክ የማያውቅ ሀገር አይገዛም። ወደ ሰሃበተል ኪራም ታሪክ ነው የምንመለሰው። አንተ ደግሞ ቀልብህን ለመክፈት ሙስተዒድ ነህ። መርሐባ። ይሄ የአረብ ሀገር አሁን መካና መዲና የምታየውን የአረብ ሀገር የዓለም ህብረተሰብ የናቀው ሀገር ነበር። በዛ ጊዜ የሰለጠኑት እነ ሮም አሉ፣ እነ ግሪክ አሉ፣ ሌሎችም እነ ፉርስ አሉ። እንደዚህ ዞር ብሎም የሚያያቸው አልነበረም። ዛሬ እኛን በድህነት እንደሚያውቁን እነሱንም በዛው ነው የሚያውቋቸው። ከየት ጋር እንደምንደረደርና ወዴት እንደሚሄድ ልብ እያደረግ የመናገር ሱስ የለብኝም። ማንም የማይፈልጋቸው ሰዎች ናቸው። ወላኪን በዛ ጨለማ ውስጥ ጨለማው ምንድን ነው ብለህ ብትለኝ ድህረ ሰሃባ ታሪክ ስትመለከት ሴት ልጃቸውን ከነነፍሷ የሚቀብሩ ሰዎች ዑመር ኢብኑ ኸጣብ ቀብረዋል ረዲየላሁ። አብደላ ቢን ሙገፈል ስምንት ሴት ልጅ ቀብሯል። አንድ ሴት ለ10 ለ12 የሚገናኙ ነፍስ መግደል ምንም የማይመስላቸው ነፍስ ገለው እንደ ጀግንነት የሚያወሩ የሚበሉት ሐላልና ሐራም የማያውቁ ያገኙትን ተቆሻሻ ላይ ተምን ላይ በጠቅላላ የሚበሉ ሰው ናቸው ለማለት እንኳን የማያበቁ በዛ ቦታ ላይ በዛ ጨለማ ላይ ማን ተገኘ? ሙሐመዱን ረሱሉላህ። ከ40 ዓመት በኋላ ዳዕዋው ተጀመረ። ቁሉ ላ ኢላሃ
ኢለላህ።
ለ40 ዓመት ተመልከት። ለቀድ ካነ ለኩም ፊ ረሱሉላሂ ኡስወቱን ሐሰና። ከሳቸው ኮቴ ጀምር ጀምር፣ ከሳቸው ኮቴ ላይ ወዴት እንደምትሄድ ታውቃለህ። ከመሐመድ አልመጅኑን ኢላ ሙሐመድ አሳሒር፣ ጠንቋዩ መጣ፣ እብዱ መጣ መባል ተጀመረ። ለምን? ሐቅ መጣ። ሐቅ ሲመጣ ጸብ ትጀምራለህ። ሐቅ ሲመጣ አሁን የውሸት ህይወት ስለምትኖር አይዋ ከማንም አትጠላ። ሐቅ ላይ መምጣት ስትጀምር ግን አይዋ ጠቅላላ እንግዲህ ጋሼ ከየአቅጣጫው ያስነሳብሃል። ሰላ ዐለ ረሱል። ምንም 40 ዓመት እኮ ነው መሐመድ አልአሚን ያሏቸው ታማኙ ታማኙ ላኢላህ እንዴ ምን ነካዋሉ? 360 ጣዖት ሓጃችን አላወጣ ሙሐመድ መጥቶ አንድ ጌታ ይለናል። እነዛ ሰዎች አላህን ሳያውቁ የቀሩ እንዳይመስሉ። በተለይ በተለይ አይዋ በተለይ አቡጃህል ነዕለቱላህ አለይህ። አቡጃህል ማለት የመሀይሞች አባት ማለት ነው። አቡጃህሎች በዙ። መሐላው ምን ነበር? ወላሂ ወላሂ ረበል ዐርሽ አልዓዚም ወላሂ አይዋ የዓርሽ ጌታ አሃ ከዘመኑ ሳይንቲስት ይሻላል ማለት ነው ዓርሽን የሚያውቅ ከሆነ። ታዲያ ችግርህ ምንድን ነው? አይ እዚህ ጋር ዑዛና ላት ስላሉ፣ ዑዛና ላት ስላሉ በእነሱ በኦፕሬተሮቹ በኩል ነው አላህን ማግኘት ያለብን። ሰይፍ ያስነሳው ነገር ይሄ ነው። ሰይፍ ያስነሳው ይሄ ነው። ሰሃባዎች መዋጋት ፈልገው አይደለም። ከዛ በኋላ መጀመሪያ ሄዱ ረሱሉ ሰለላሁ ዐለይሂ ወሰለም ለኸዲጃ ነገሩ። የዓብደላ step ኡን ጠብቅ። ለኸዲጃ ነገሩ። እዚህ ውስጥ የተቀመጣችሁት ከሚስቶቻችሁ ጋር ከባለቤቶቻችሁ ጋር እንዴት ናችሁ በዳዕዋ ላይ? ታሪክ ብቻ አይደለም የምትሰማው።
ለኸዲጃ ነገሩ። ኸዲጃ ምን አለች? አይዋ አላህ በአንተ ላይ መጥፎ ነገር እኮ አያመጣም፣ ኸይር ቢፈልግልህ እንጂ አለ። ኢቅራ ወረደ፣ ነቢይ ሆኑ። ቀጥሎ يا أيها المدثر ወረደ። يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر። صدق الله العظيم። ቀጥታ ይሄ ቃል ሲመጣ እናታችን ኸዲጃ ጋር ሄዱ ረሱሉ ሰለላሁ ዐለይሂ ወሰለም። አረ እንደዚህ መጥቷል አሉ። አብሽር፣ አላህ ለአንተ ኸይር ቢያስብ ነው። ምን አሉ ረሱሉ ሰለላሁ? ያ ኸዲጃ፣ አይዋ ከዛሬ ጀምሮ ፍራሹን ጠቅልዩ፣ መኝታ የሚባል ነገር የለም። 23 ዓመት ያ ዓብደላ፣ إذا نامت عيناه فقلبه يقظان። አይናቸው ቢዘጋ ቀልባቸው አይተኛም ነበር። ጠዋት ኡመቴ፣ ማታ ኡመቴ፣ በምሳ ኡመቴ፣ ሌሊት ኡመቴ። ተኝተህ ከሆነ በዱዓ ተዘናግተህ አንቀላፍተህ ከሆነ ሌላ ጥያቄ ነው። አላህ ይመልስህ። አይዋ የምተኛበት አይደለም። አይዋ ከዛ ትግሉ ጀመረ። ሲሄዱ አቡበከርን ማገኙ። የት ጋር ደረሱ? አይዋ 38ኛ ሐምዛ፣ 39ኛ ዑመር ኢብኑ ኸጣብ፣ 40ኛ አነስ ኢብኒ ማሊክ፣ 40 ሞሉ። ከዛ በፊትስ አይዋ ዑመር ኢብኑ ኸጣብ السلام عليك يا أمير المؤمنين عمر بن الخطاب صاحب الجمعة رضي الله በል እስቲ ይመርብህ።
عنه።
እንደውም ዛሬ እንኳን በል እስቲ ድገመው። እኔ እኮ የነገርኩህ መሬት ልትሸከመው የማትችል ሰው ነው። ገብቷል። የዕቁብና የእድር ዳኛ አልነገርኩህም። እኔ እኮ መሬት ልትሸከ እንዴት እንደተሸከ 40 የቁርአን አያት ያስወረዱ፣ ከመስለማቸው በፊት 20 ጊዜ ነቢዩን መግደል የፈለጉ አልተሳካላቸውም። እንዲያውም አንዱ መንገድ ላይ ሲሄድ ምን አለው? ለአንዱ ይነግረዋል፣ ወሬ ይነግረዋል። ዑመር ኢብኑ ኸጣብ ሊሰልም ነው አለው። ኧረ አይሆንም አለ። እንኳን ዑመር ኢብኑ ኸጣብና የኸጣብ አህያ አይሰልምም አለ። የመጨረሻ ቀን ዑመር ሲነግሩ ምን አሉ? ታሪክ ወደ ታሪክህ ተመለስ። ታሪክ ካላወቅክ አንተ ዝም ብለህ ብቻ ውዱ አርጌ ብለህ ጎንበስ ቀና እሱ አይደለም፣ ታሪክ ማወቅ አለብህ። የእሳቸውን ንዴት ሌሊቱን በሙሉ ስጠጣ አደርኩ አሉ ዑመር ኢብኑ ኸጣብ። ልቤ ግን ወደ ሙሐመድ ሂድ ይለኛል አሉ። እስቲ ልባችን ዛሬ ወደ ረሱል የሚሄድ አላህ ውጣ በለው ከዚህ ቆሻሻ ዱንያ ባህር ውስጥ፣ ከዚህ ውቅያኖስ ውስጥ ውጣ፣ ወደ ረሱል ይሄድ ቀልባችን።
አሚን።
ጠዋት በዛው እንደጠጣሁኝ በዛው hangover ሄድኩላቸው አለ። እሳቸው ከዓባው ላይ ቆሞ ሰላት ይሰግዳሉ አለ። ይህ ሰው ጠንቋይ ሊሆን ይችላል ብዬ አልኩኝ አለ ከኋላ ቆሜ። وما هو بقول شاعر أو مجنون የሚለውን አያት አይቀሩ ደነገጡ። ጠንቋይ አይደለም እሳቸው እየቀሩ ነው ያሉት። ከዛስ በኋላ ቀጥታ ወዴት ሄዱ? ነቢዩን ለመግደል። ሙጃሂድ ይሞታል እንጂ ጂሃድ ይሞታል? ታጋይ ይሞታል እንጂ ትግል ይሞታል? አይሞትም። ቀጥታ ወደዛ ሲሄዱ መንገድ ላይ ሰው አገኛቸው። صلوا على الرسول አብደላ። ያ ዑመር የት ነው የምትሄደው አላቸው። ዛሬ ሙሐመድን መጨረስ አለብኛል። ለሙሐመድ ነው የተጨነቀው? አዎ፣ ያው እህትህ ሄዳ እኮ ሰልማለች አለ። ማየኔ ፋጡማ? አዎ፣ አታደርገውም። ነቢዩ የመደቡላት ደረሳ ስላለ ቁርአን እያቀራት ነው። እዛ ሲሄዱ ጭምጭምታ ሰሙ ዑመር ብን ኸጣብ። የዑመርን መምጣት ሲሰማ ደረሳው በመስኮት በኩል ማዓሰላም ዑመር ነው የመጣው። በጃሂልያም ኃይለኛ ሰልሞም ኃይለኛ። ምንድነው አሁን የሰማሁት አሏት። ቁርአን ነበር የምንቀራው። እያዳመጥከኝ ነው? ምን ነበር የምትሰሩት? ቁርአን እየቀራን ነበር። የሙሐመድ ሆነሻል አሉ። አዎ ሆኛለሁ። እኛም የነብዩ ነን። ሌሎቹን አናቃቸውም፣ ልናቃቸውም አንችልም። የ50ና የ60 ዓመት ሃይማኖት እኛ አናቅም። አይዋ እኛ የምናውቀው ነብዩ ነው። ሁሰይነን ሌላ አናቅም።
ኢንሻአላህ።
ወደዛ ዞር በልበል እስቲ አምጪ ያንን ቁርአን አሏት። ሹፍ አየህ ኢማን እንዴት እንደሚጎላ። ነጃሳ ነህ እንዳትነካው። ወስደው በጥፊ መቷት፣ ጆሮዋ ጌጥ እስከሚወልቅ ድረስ። ሊነኩት ሲሄዱ እንዳትነካው፣ እንዳትነካው ነጃሳ ነህ።
ምን ላድርግ ታዲያ እሱን ለመንካት? ሂድና ገላህን ታጥበህና። አይዋ ታጥበው መጡ። አምስት አንቀጽ ነው የቀሩት። طه ما أنزلنا عليك القرآن إلا لتشقى إنه يعلم السر وأخفى። አምስት አንቀጽ አነበቡና ምንድን ነው ያሉት? ይሄ የሙሐመድ አይደለም አሉ። ስንት ጊዜ ነው ቁርአን የቀራኸው አንተ? ይህንን ቀጥታ ወዴት? ወደ ረሱሉ ቤት ሰለላሁ ዐለይሂ ወሰለም። ግቢ ውስጥ ሐምዛና አባስ አሉ። ሰይፋቸውን አወጡና አይዋ የሰላም መግለጫ ስለሆነ አስቀመጡ። ሐምዛና አባስ ምን አሉ? ዑመር ለነገር መጥቶ ከሆነ ዛሬ እዚሁ ነው የምናስቀረው አሉ። ሰይፋቸውን አጥር ላይ አንጠለጠሉና ገቡ ቀጥታ። ለመጀመሪያ ጊዜ أين رسول الله
ሰለላሁ ዐለይሂ ወሰለም።
ለመጀመሪያ ጊዜ የታለ የአላህ መልእክተኛ? እሳቸው ከጅብሪል ጋር እየተነጋገሩ ነው። ከጥቂት ደቂቃ በኋላ መጡ ነቢዩ ሰለላሁ ዐለይሂ ወሰለም። እዚህ ጋ ያዟቸው። ያ ዑመር ኩፍር ይበቃሃል አይበቃም? በቃኛል። أشهد أن لا إله أشهد أن محمد رسول الله።
ኢለላህ።
ግቢው በተክቢራ ቀለጠ። ወዲያውኑ ይዘህ የመጣኸው ዲን ሐቅ ነው ወይ? ሐቅ አይደለም ወይ? ሐቅ ነው። ሸሃዳ ብቻ ነው ያዙት። ይዘህ የመጣኸው ዲን ሐቅ አይደለም? ሐቅ ነው። የተላክበት ጉዳይ ሐቅ አይደለም? ሐቅ ነው። ከዛሬ ጀምሮ አንድ ሰው ተደብቆ አዛን ያደርግና አላሁ አክበር። ከዛሬ ጀምሮ አንድ ሰው ተደብቆ ሰላት ይሰግድና ከዛሬ ጀምሮ አንድ ሰው ተደብቆ ቁርአን ይቀራና በዚህ ሰይፍ እንዳልነበር አደርገዋለሁ። ስንት ዓመት ሰግደሃል? ስንት ዓመት ቀርተሃል? ስንት ዓመት እንደተቀበሉ ማለት ነው። ይሄ ብቻ አይደለም። ሰሃባ እዛው ከነቢዩ ጋር ሰለላሁ ዐለይሂ ወሰለም መስገድ ይሻላቸዋል ለአጅር ከሆነ። ሀገር ለቀው ደቡብ አፍሪካ ድረስና ዓለምን ያዳረሱት አይዋ ይህንን ሪሳላ ለማድረስ ነው። አንድ ግለሰብ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ 19 ቦታ የተጣጣፈ ጀለቢያ አድርጎ 23 አገር እስከ ሞስኮ ድረስ ያስተዳድር ነበር። አንድ ግለሰብ ነው። ሁሉም ሰሃባዎች የ9 ወር ናቸው። እኛም የ9 ወር ነው። ይሄ ብቻ አይደለም። ረሱል ምን አሉ ሰለላሁ ዐለይሂ ወሰለም? አይዋ ዑመር ኢብኑ ኸጣብ በህይወት እስካለ ድረስ ለኡመቴ አላስብም አሉ። ከኔ በኋላ ነቢይ ቢመጣ ዑመር ኢብኑ ኸጣብ ይሆን ነበር። ዑመር ሐቅን ይናገራል፣ መራራም ቢሆን ሐቅን ይናገራል፣ መራራም ቢሆን። ከሐቅ ነገር ላይ አትሽሽ። በተቻለህ መጠን ከባጢል ነገር ላይ ነው መሸሽ ያለብህ። ይሄ ብቻ አይደለም። ሰሓባዎች እየተሰበሰቡ መጡ። አይዋ ሁሉም ምንድነው የሆኑት? በረሱል ሙሐባ ሰለላሁ ዐለይሂ ወሰለም። አሁን የሁዶች በዓለም ላይ የሚፈልጉት ምንድነው? አዎ የረሱል ሙሐባ ከቀልብ ውስጥ እንድናወጣ ነው። አናወጣም። ሙሳይነን አናወጣም፣ አናወጣም። እኔ እንኳን ስለ መኪና አላቅም። መኪና የሚገዛ ሰው መጀመሪያ የሚጠይቀው ሞተሩን ነው። እንደዛ ይመስለኛል። የረሱል ሙሐባ ሰለላሁ ዐለይሂ ወሰለም በእኔና አንተ ገላ ውስጥ ሞተር ነው። መኪና ሞተሩን ካወረደ የት ነው የሚሄደው? ምጣድና ሞቂያ ነው የሚሄደው። ወደ እሳት እየሄደ ነው ያለው። 23 ዓመት ሙሉ ቀንና ሌሊት። መጨረሻ ላይ አይዋ የመጨረሻይቷ ቀን ላይ አይዋ ጅብሪል ምን አላቸው? ያ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ በፊት ከዚህ በኋላ አይዋ ዱንያ ላይ መቆየት ትፈልጋለህ ወይ? ላ أقبل يا ملك الموت ቶሎ ብለህ ውሰደኝ ነው ያሉት። ምን እፈልጋለሁ? እረፍት ማድረግ እፈልጋለሁ። ሞት ለሙስሊም እረፍት ነው። ሞት ለካፊር ከሆነ ግን የስቃይ። بسم الله الرحمن الرحيم። كل نفس ذائقة الموت። እንሂድ ደግሞ ወደ መዲና አንሳሮች ጋር እንሂድ። አይዋ አንሳሮች አይዋ በበድር ላይ ምንድን ነው ያሏቸው ነቢዩን ሰለላሁ ዐለይሂ ወሰለም? ከፊት ለፊት ሙሽሪኮቹ ቆመዋል። 313 አንሳ ሰሃባዎች በድር ጦርነት ላይ ቆመዋል። በነገራችን ላይ ከዛ በፊትም ከዛ በኋላ ብዙ ጦርነቶች በምድር ላይ ተደርገዋል። የበድር ጦርነት ግን ስትራቴጂውን የነደፈው አላህ ራሱ ነው። ሱብሃነላህ፣ ላ ኢላሃ የራሱ ስትራቴጂ ነው።
ኢለላህ።
አይዋ አንሳሮች ሲመለከቱ ነብዩ ከቁጥር አንጻር ትንሽ ሲያንገራግሩ አየና፣ አዎ እስቲ ሀሳብ ስጡኝ ሲሉ፣ አይዋ አንሳሮች ምንድን ነው ያሏቸው? ሰሉ ዐላ ረሱል። ሙሐመድ አሏቸው ሰለላሁ ዐለይሂ ወሰለም፣ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ አዎ እኛ እንደ ሙሳ ህዝብ አዎ ሂድና አንተ ተዋጋ ብለን እኮ አንልህም አሉ። እኛ ከምንፈልገው ያለንን ንብረት በሙሉ ውሰድ፣ ደስ ያለህን ውሰድ፣ ያልመሰለህን አስቀር። አንተ የምትፈልግ ከሆነ ይኸው ዝግጁ ነው፣ ሩሓችንን ውዘህ ሂድ አሏቸው። ምንድነህ አንተ? አንሳሮች ሩሓችንን ይዘህ ሂድ ከፈለግክ አንተን ከተመቸህ አንተን ከተስማማህ የምትፈልገውን ወስደህ የምትፈልገውን አስቀር። ማን አለ እዚህ ጋር? ሰሉ ዐላ ረሱል። ሳዕድ ብኒ ሙዓዝ ረዲየላሁ፣ ስለሱ ደግሞ እነግርሃለሁ። ታሪክህን እወቅ። ሳዕድ ብኒ ሙዓዝ የአንሳሮች አሚር ነው። ቀላል ነገር እነግርሃለሁ። ወለማ ተወፋ ሳዕድ ብኒ ሙዓዝ፣ ሳዕድ ብኒ ሙዓዝ የሞተ ቀን አይዋ اهتزت عرش الرحمن፣ ዓርሽ ተንቀጠቀጠለት። ያ አላህ፣ ለዑመር ተንቀጠቀጠ፣ ለአቡበክር ለዓሊ አልተንቀጠቀጠ። ጅብሪል መጣና አይዋ ያ ሙሐመድ ምን ሆነሃል አላቸው ሰለላሁ ዐለይሂ ወሰለም። ምን ሆኛለሁ? እስቲ ውጣና ሰሓባዎችን እይ አላቸው። ሲያይ ሰዓድ ብኒ ሙዓዝ ዱንያ ለቋል። እኔ እኮ የመጣሁት አርሽ ተንቀጥቅጦ ነው አለ። አርሽ ተንቀጥቅጦ ነው የመጣሁት። ሲያይ ሰዓድ ብን ሙዓዝ ሞቷል። አይዋ ለአንድ ሰሓባ አርሽ ተንቀጠቀጠለት። ምን ነበረ ሚስጥሩ የሰዓድ ብን ሙዓዝ? አይዋ ሲፈርድ በቁርአን ይፈርድ ነበር። ወደ ቁርአን ሁላችንም አላህ ይመልሰን። ሲፈርድ በምን ነበር የሚፈርደው? በቁርአን ነው። ቁርአን የማን ቃል ነው?
አላህ።
አረጋግጠሃል? የጅብሪል ነው የሚለው ምን አልከው? ነግረኸዋል? ንገረው፣ ንገረው። ጅብሪል መልእክተኛ ብቻ መሆኑን ማወቅ ይበቃል። ማንም ሰው ሊያሳምነን አይችልም። ሲፈርድ በቁርአን ነበር የሚፈርደው ሰዓድ ብን ሙዓዝ። ስለዚህ አይዋ ዛሬ መጥተህ አይዋ ከይሁዲ ቤተሰብ መጥተህ ልትነግረን ይሄን እኛ የምንቀበለው ነገር አይደለም። በዚህ ጉዳይ ደግሞ የፈለግከውን ነገር ማምጣት ትችላለህ። አይዋ ይሄ ቁርአን ነው። ሰው ሚስት ሊያገባ ሲፈልግ ሽማግሌ እንደሚልከው ሁሉ አላህ ጀለ ጀላሉ ሽማግሌያችሁን ሳትይዙ ወደ አኺራ እንዳትመጡ አለ። ሽማግሌያችን ቁርአን ነው። ላኢላሃ ሐያታችን ነው፣ መንገዳችን ነው፣ ህይወታችን ነው። ሁሉ ነገር ማለት ቁርአን ነው። ለኡመቴ ትቼለት የሄድኩት አሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ ለኡመቴ ትቼለት የሄድኩት ኸይር ነገር ቁርአንና ሱናዬን ነው። ለኡመቴ ትቼለት የሄድኩት ደግሞ ጠላት አዎ ሴትና ዱንያ ነው። ጥቂት ብር ተከፍሎ ጥቂት ገንዘብ ተከፍሎ ቁርአን የጅብሪል ነው ትላለህ። ከጅብሪል ጋር የዋልክ አትመስልም። እርግጠኛ ነኝ ሸይጣን ካንተ ጋር አይመጣም። እሺ አይልም። ሸይጣን ቁርአን አልካደማ፣ አልሰግድም ነው ያለው እንጂ እኔ እዛ ውስጥ የለሁበትም ነው የምለው። ሰሉ ዐላ ረሱል። ወዘኪር ነውና ላስታውስህ ነው። ሰሉ ዐላ ረሱል። እስቲ ነቃ ነቃ በል። አይዋ ቁርአን ላልቀራ እንዲሁም ለቀራ፣ ወደ ሌላው ርዕስ እስከምመጣ ድረስ ጠብቀኝ። ቁርአን ለቀራ ላልቀራ አንድ ጊዜ ላስታውስህና ልሂድ። ሁላችንም ዛሬ የምንጀምር አላህ ያድርገን። አይዋ ቁርአን ላልቀራ ሰው አላህ ነገረን። ወመን አዕረደ አን ዚክሪ፣ ቁርአንን ለመቅራት ጊዜ የሌለው የማይመቸው የደበረው፣ ፈኢነ ለሁ መዒሸተን ደንካ፣ ኑሮውን አጨልምበታለሁ፣ አድኸየዋለሁ ወይም አሳምመዋለሁ አይደለም። ሲፈልግ የአውሮፕላን ፋብሪካ ባለቤት መሆን ይችላል። አንድ ቀን ግን በዱንያ ላይ ደስ ሳይለው፣ አንድ ቀን በቀልቡ ደስታ ሳይገባ ለቀብር አበቀዋለሁ አለ። ወነሕሽሩሁ የውመል ቂያመቲ አዕማ። ይህ ብቻ አይደለም፣ ነገ ስቀሰቅስ እውር አድርጌ ነው የምቀሰቅሰው። ሲራጥ 1000 ዳገት፣ 1000 ቁልቁለት፣ 1000 ዓመት ሜዳ ከሰይፍ የሰላ ከፀጉር የቀጠነ እንኳን እውርና አይናማ ይሻገረዋል። ሰው እኮ መሳቅና ደስታን ማምጣት ያለበት መፍነክነክ ያለበት እኮ ሲራጥን ሲሻገር ብቻ ነው። ከዛ በፊት ሳቅ የሚባል ነገር የት አለ? ለሙእሚኖች ለገባቸው ማለት ነው። قال رب لم حشرتني أعمى وقد كنت بصيرا። ለምንድን ነው አይኔን እውር አድርገህ የቀሰቀስከኝ? አይን ነበረኝ። قال كذلك أتتك آياتنا فنسيتها وكذلك اليوم تنسى።
በዱንያ ላይ 60፣ 70፣ 80፣ 90 ዓመት ዕድሜ ሰጥቼ ነበረ። ቁርአን ለማየት ጊዜ አልነበረህም። ዛሬ ደግሞ አይንህን አጥፍቼ ጀሃነም ማስገባት ተረኛ ነኝ ይላል። ምን ተፍሲር ትፈልጋለህ? ምን ተፍሲር ትፈልጋለህ? ምን አለ በዚህ አይን እየው ቁርአን ብትቀራበት። ألم نجعل له عينين ولسانا وشفتين وهديناه النجدين። አይዲዮል ሾው ከምታይበት፣ ገበና ሰው ለሰው ከምታይበት፣ ما لا يعني ከምታይበት፣ አንድ ቀን አፈር ትልስ ከሚበላው በዚህ አይንህ ቁርአን ብታይበት ለዛሬ ዱንያም መድኃኒት ለአኺራም ሸፋዓ ነው። ይህን ቁርአን ከጣልክማ ተው። أفمن شرح الله صدره للإسلام وهو على نور من ربه فويل للقاسية قلوبهم من ذكر الله። ወየውለት ከቁርአን ላይ ለራቀ ሰው አለ አላህ። ወየውለት ወይል የሚባል አላህ ነው ያለው። እንደኔ ጨካኝ አይደለም እሱ፣ أرحم الراحمين ጌታ ነው። ለሌላ ግን ለወሬ ግን አይዋ ለወሬና ለሒስድና አይዋ አሁንማ በጣም በዛ፣ በጣም በዛ። ተጠራርተን እንቀመጥና ከሰው ላይ አንወርድም። ከሰው ላይ እንውረድ። እሺ መጀመሪያ ስለ አላህ ትልቅነት፣ ስለ ኢማን ትልቅነት፣ ስለ ረሱል ትልቅነት፣ ስለ ዲናችን ትልቅነት እንጂ መወያየት ያለብን ስለማይረባ ሰው አንስተ ምን ያደርግልሃል አንተ? ይሄ ላልቀራው ነው። አክትማችሁ ለተቀመጣችሁት ደግሞ ومن يعش عن ذكر الرحمن نقيض له شيطانا። አክትመው የተቀመጡ ሰዎች አሉ ይላል ደግሞ አላህ። አይዋ አብሯቸው እንግዲህ የሚኖር አንድ ጀለስ አንዳንድ ሸይጣን ጀባ እላቸዋለሁ አለ። ሸይጣኑ ምን ይላቸዋል? ሐሙስ ማታ አይዋ ያሲን ወተባረክ ከቀራህ፣ ሰው ሲሞት ደግሞ ከቀራህና ሰደቃ ከበላህበት አሪፍ ነው። ምን አንተ ከዚህ በላይ ምን ያደርግልሃል? ተፍሲሩን ለመቅራት ተነሳ። ይሞታል ነገ አላህ ፊት ይጣላው። لا تختصموا لدي፣ እኔ ፊት አትጣሉ ይላል አላህ። በዱንያ ጓደኛህ ነበር፣ በቀብር ጓደኛህ ነበር። አሁንም وأنتم مشتركون። ይህን ቁርአን ለማንሳት እኔ ዛሬ ሙስተዒድ ነኝ። አንተስ?
ኢንሻአላህ።
ካለዚህ ሀያት የለህም። በዚህ ነው የሚመጡብህ፣ በምንም አይመጡብህም። የቀልብ ስራ ስለሆነ የቀልብ ስራህን ደግሞ መንጠቅ አይችሉም። አይዋ ታዲያ ወደ ሰሓበተል ኪራም እንመለስ። አንድም ቀን ወጣቱ አይዋ ሰይፉን ከሰገባው ውስጥ አይዋ አላወጣም። ረሱልን ይጠብቅ ነበር፣ ዲኑን ይጠብቅ ነበር፣ ዲኑን ይጠብቅ ነበር። ከሙናፊቆች ስራ አላህ ነጃ ያውጣን። አሚን በል። አይዋ መስጊዶቻችን ሁሉ ከሙናፊቅ የሚጸዱ አላህ ያድርገው። ሙእሚኖች የሚገቡበት አላህ ያድርገው። ለምንድን ነው ይሄን ያነሳኸው ብትለኝ አላህ ሌላውን ወንጀል ሊምር ይችላል። ስለ ሙናፊቅ ጋር ሲደርስ አላህ ራሱ ማንም አይመልሰው። إن المنافقين في الدرك الأسفل من النار። የጀሃነም ተርቲብ አቀማመጥ ከላይ ወደ ታች ነው። የመጀመሪያዋን እሳት የሚገባባት አይዋ ሙስሊም ነኝ ባይ እናት አባቱን አዛ ያደረገ የሰው ሐቅ የበላ በሌላ ወንጀል የተያዘ ይገባል። ተቀጥቶ ይውጣ አይውጣ በአላህ እጅ ነው ያለው። ሁለተኛው ለካፊር፣ ሶስተኛ ለሙሽሪክ፣ አራተኛ ለሙጅሲ እና ሰባተኛውን ጀሃነም ዋናውን አይዋ ለሙናፊቆች إن استغفرت لهم أم لم تستغفر لهم لن يغفر الله لهم። በቀን 70 ጊዜ አይደለም 100 ጊዜ ይቅርታ ብትጠይቀኝ ያ ሙሐመድ እኔ ለሙናፊቅ ኢስቲግፋር አላደርግም። ለምን? አብሮህ እየሰገደ፣ አብሮህ እየበላ፣ አብሮህ እየጠጣ፣ አይዋ አብሮህ እየቀራ ከኋላ ለአንተ ጉድጓድ የሚፈልግልህ ነው። ይህንን ደግሞ የምንወጣው አላህ ያርገን። አይዋ ስለ ሙናፊቆች ስናነሳ ልብ አድርግ። አብደላ ቢን ሰሉላ لعنة الله عليه የነቢዩን ስም አጥፍቶ መዲና ሲደርስ የ17 ዓመት የአብደላ ቢን ሰሉላ ልጅ መስጊድ ጠባቂ ነበረ። ወሬው ተሰማ። አብደላ ቢን ሰሉላ ምንድን ነው ያለው? ይሄ ወራዳ ነቢዩ ነው። الله أكبر። ይሄ ወራዳ ከሀገር እናስወጣዋለን ነው ያለው። ሐቅ የያዘ ሰው ሁልጊዜ ወራዳ ይባላል፣ ሐቁ እስከሚመጣ ድረስ። የዛን ቀን ደግሞ ላይገኝ ይችላል። ይሄን ወሬ ሰምቶ ስለነበረ አብደላ ቢን ሰሉላ ሲመጣ ይኸው የ17 ዓመት ልጅ ነው፣ መስጊድ ጠባቂ ነበር። ስማ አንተ አለው፣ አንዲት ሴንቲሜትር እንዳትነቃነቅ አለው። አባቱን እኮ እነቃነቃለሁ ብትል አንገትህን በሰይፍ ነው የምቆርጥህ። አንተ ነህ ነቢዩን ወራዳ የምትል፣ ወሬ ይሄን ያልሰማን መሰለ? ከአንተ በላይ ወራዳ ሰው አለ? አንድ ሴንቲሜትር ነቢዩ ከውስጥ እስካልፈቀዱልህ እንዳትገባ።
ሙናፊቁንም አሁንም አላህ ያጋልጠን። እኛ ደግሞ ከኒፋቅና ከሙናፊቅ አላህ ነጃ ያውጣን። ይህን ሁሉ ተቋቁመዋል። ነብዩን ግን ያስለቀሰ ማን ነው? ሙናፊቁን ያስለቀሰው። ወንድሜ ግባ፣ صل على الرسول። ነቢዩን ያስለቀሰ ሙናፊቅ ነው። ሙሽሪኮች እኮ ፊት ለፊት ነው እኮ ሰይፋቸውን የወሰዱባቸው የተዋጓቸው። ሙናፊቅ ግን ከስር በስር አድርጓል። ኢንሻአላህ نصر من الله وفتح قريب وبشر المؤمنين።
አሜን።
አላህ ይርዳና። ስለዚህ ሰሃባዎች ምንድን ነው ያሉት? አይዋ ለሙናፊቅ ምንም አይነት ረሕመት አልነበራቸው። ያው በሱረተ ተውባ ውስጥ ሙናፊቆች ካፊር ናቸው፣ ሙሽሪክ ናቸው ብሎ አላህ ገልጿል። ስለዚህ እኛ ደግሞ አይዋ ኸምርህ ሐራም ነው የሚል ቁርአን ውስጥ የለም። ማሻአላህ ዛሬ መጣሽ፣ ዛሬ ዘፈን አወጣሽ አለ ሰውየው። ማሻአላህ ማሻአላህ ማሻአላህ። ከዚህ በላይ ኒፋቅ ምን ትጠብቃለህ? ከዚህ በላይ ንግግር ምን ትጠብቃለህ? ሀሪፍ ሰው እኮ ገና ዱላ ሲያነሱ ይገባዋል። ፋራው እኮ እስከሚመታ ድረስ ሰላላ ረሱል ያርግል። ስማ፣ በአራዳና በፋራ መካከል ያለውን ልዩነት ታውቃለህ? አንድ እኮ ነው። አራዳ ያዝናል፣ ረሒም ነው። ፋራ እኮ ከያዘ ይህንን ነው ሸይጣን የነገረን። ለዓነቱላህ አለይህ። አደራችሁን ፋራ ወደ እኔ ጃሂል እንዳታመጡ አለ። ለምን አሉት? ለስራ አይመቸኝም፣ ተፎግሮ ስለሚያስፎግረኝ ገንዳ ውስጥ አሉት። አይዋ የነቃ አራዳ አላህ ያርገን። አራዶች ማለት ሰሓቦች ናቸው። አየህ፣ አይዋ ጉዳያቸውን በሙሉ አዎ ነገራቸውን በሙሉ እስማዕ። ይሄ ቁርአን ላስታውስህ ወንድሜ፣ ይሄ እኮ በሪሳላ ፊልም አይተሃል። አሳዱላህ የአላህ አንበሳ ሐምዛ ኩላሊት እኮ የተበላበት ቁርአን ነው። እንዳትረሳ፣ እንዳትረሳ፣ እንዳትረሳ። ኩላሊት መብላት ሙስዓብ ቢን ዑሜርን የሚያክል ሀብታም ረዲየላሁ አንሁ የመጀመሪያው የዲነል ኢስላም አምባሳደር መቀበሪያ ጨርቅ አጥቶ በቅጠል የተቀበረው በቁርአን ነው። እንዳትሰሰት። 91 ቀስት ጃዕፈር እብን ጣሊብ ደረቱ ላይ ይኸው ተሰክቶበት ይኸው በጦርነት ላይም ቁርአን ነው፣ ቁርአን ነው፣ ቁርአን ነው። ሀገር አስለቅቋቸው የሄደው ቁርአን ነው። እኔ እናንተ ደግሞ ወደ ቁርአን መመለስ አለብን። ሙሳይድ ነን አለ ሰው ከበስተጀርባው ያለውን ነገር ለማየት ከፈለገ መዞር አለበት፣ ወደ ቁርአን መመለስ አለብን። አልሐምዱሊላህ አሁን ጥሩ ነው የምናየው፣ ሁሉም ነቃ ነቃ ብሏል። አሁንም መልሶ አላህ ያንቃ። ሰሊ አለ ረሱል። በደርግ ጊዜ ካድሬዎች ንቃት ይሰጡ ነበር። አንዱ ምን ይለዋል? ነቅተሃል ወይ ይለዋል። ኧረ ተመንቃት አልፌ ተሰነጣጥቄያለሁ አለ። በደንብ መንቃት መቻል ይኖርብሃል። አይዋ የሙስሊም ደም መሬት ለፈሶ የሚቀር እንዳይመስልህ፣ እንዳትሞኝ ያለ አግባብ። ኻሊድ ኢብኒ ወሊድ ረዲየላሁ አንሁ 99 የጦር ሜዳ ውስጥ ገብቶ ተዋግቷል። አራት ጣትህን ገላይ ላይ ብታደርግ ቦታ የለም ይልሃል። ውግ ውግ ቦታ የለህም ይልሃል። ታዲያ ኻሊድ እዚህ ጋር እዚህ ሲራ ላይ ስደርስ ብቻ በጣም የሚገርመኝ ነገር ልነግርህ ነው። ኻሊድ ኢብኒ ወሊድን የሚያክል ጀግና የሚያውቀው ፋቲሓ፣ قل يا أيها الكافرون፣ قل هو الله أحد፣ قل أعوذ برب الفلق እና قل أعوذ برب الناس አምስቱ ነው የሚያውቀው። ረሱሉ ምን አሉ ሰለላሁ ዐለይሂ ወሰለም? ለምን አትጨምርም አሉት። የቁርአን አየት ትንሽ እስቲ ቆይ በዚህ ልስራበት አላቸው። ወላኪን ኻሊድ ብን ወሊድ ጂሃድ ሜዳ ላይ ሲሄድ አሚር ስለሆነ የሚያሰግደው ስለሆነ እነዚህ ሁሉ የቁርአን አያት ይሰባብር ነበር ይላል ሲራው። እዛ ላይ ይቆምና አህ ያ አላህ شغلني الجهاد፣ ቁርአን እንዳልቀራ ጊዜ አጣሁኝ፣ ጂሃድ busy አረገኝ ይል ነበር። አንተ ምንድን ነው busy ያደረገኝ? ዱንያ ሄደህ ደግሞ አላህ ፊት ስለ ጥንብ ልታወራ ነው? ምንድን ነው busy ያደረገኝ የምትለው አንተ? ምንድን ነው busy ያደረገኝ የምትለው? አይዋ ምንድን ነው ጊዜ የከለከለህ? ምንድን ነው እሱ የሰጠህ? ዱንያ ከሆነ አይዋ فتربصوا حتى يأتي الله بأمره። እኔ ቃሪ ሆኜ አይደለም የምነግርህ። ታዲያ ሰሓበተል ኪራም ሪድዋንላሂ ዐለይሂም አጅመዒን ስለኛ ጉዳይ በጣም ይጨነቁ ነበርና صلوا على الرسول አብዱላህ። አንድ ቀን ረሱሉ ምን አሉ ሰለላሁ ዐለይሂ ወሰለም? ያው ለሰሓባ ሲነግሯቸው ወደፊት የሚመጡትን ሙስሊሞች አይዋ የሁዳዎችና ነሳራዎች አይዋ ገበታ ላይ ያለ ምግብ ይመስል ይከፋፈሏቸዋል አሉ። ሰሃባ ምንድን ነው ሰይፋቸውን አውጥቶ ያው ተቆጥቶ ነው፣ ምን ሆነን ነው አሉ። ምን ሆነን ነው? በቁጥር አንሰን ነው ወይ? በቁጥርማ ከፈለጋችሁ አይዋ ባህር ላይ ያለ አረፋ ይሆናል። ታዲያ ችግራቸው ምንድን ነው? መኖርን ይወዳሉ፣ መሞትን ይጠላሉ። እኔ እናንተ ነው። ሙስሊም ነው። ሙስሊም ሁለት ሱሪ አለው። አንደኛው ሱሪ ዱንያ ይታጠቅበታል። አንደኛውን ሱሪ ደግሞ የአኺራ ስራ ይሰራል። አይዋ ዱንያ መስራትም የከለከለ የለም፣ እሱም ስራ ነው። አይዋ ኻሊድ ብን ወሊድ ረዲየላሁ አንሁ እንዳንተ ወጣት ነው። በዱንያ ላይ ምን ያስደስትሃል አሉት። እኔ በዱንያ ላይ የሚያስደስተኝ አይዋ ለፊ ሰቢልላህ የወጡ ሰዎችን ድቅድቅ ባለ ጨለማ በጣም የማይመች ብርድ ያለበትና አይዋ በጣም የማይመች መንገድ ላይ ለፊ ሰቢልላህ የወጡትን ሰዎች አው የእነሱን እቃ ቁጭ ብዬ ስጠብቅ ባድር ከዚህ በላይ የሚያስደስተኝ የለም። ግማሹ ፊ ሰቢልላህ ሲሄድ ሰሓባ፣ ግማሾቹ ተራ ያልደረሳቸው ቆሞ ያለቅሱ ነበረ። እኛን በዚህ ቦታ ላይ አይዋ አላህ አልወፈቀንም ብለው። الديوث لا يشم رائحة الجنة أو كما قال الرسول صلى الله። በዲን ጉዳይ ላይ ቅናት የሌለው ሰው አይዋ የጀነትን ሽታ አያገኝም። በዲን ጉዳይ ላይ ቅናት የሌለው ሰው የጀነትን ሽታ አያገኝም። እስቲ ሀያቱ ሰሃባን አንብብ፣ እስቲ ግዛ። ለሌላ ለሌላ የሰጠኸውን ሰፊ ጊዜ ቀነስ አድርግና ልብህን ሰብሰብ አድርግና አይዋ እስቲ ወደ ዲን ጉዳይ ላይ ተመለስ። ራስህ አምስት አውቃት ሰላት ብቻ ሰግደህ ብር ማለት ብር ማለት ትሮጣለህ፣ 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 ምንም አታመጣም። አይዋ ለዱንያ አይዋ የሚሆን ጊዜ አልነበራቸውም። ጊዜው በጣም እየሄደ ነው ያለው። አትመልከት አንተ ሰውነትህ መጎልበቱን፣ ቁመትህ መርዘሙን፣ ወፈርህን አትመልከት። እያንዳንዷ ቀን እየቀነሰች አንተ ወደ ቀብርህ ጠጋ እያልክ ነው ያለኸው። ወላኪን ምንድነው ይዘህ እየሄድክ ያለኸው ነገር? ይዘህ ያለኸው ስማቸውን እንኳን ማወቅ ሰሃባ ራሱ በረካ ነው። ሳዕድ ብን ወቃስ ጋና ረዲየላሁ ተመልከት፣ ረሱሉ ምን አሉ ስለ ሳዕድ ብን? እስቲ አንተ ቆይ በህሊና እስቲ ይህን ጥያቄ መልስልኝ። ስለ ሳዕድ ብን ወቃስ ነብዩ እኮ ሲናገሩ ምንድን ነው ያሉት? ሰለላሁ ዐለይሂ ወሰለም፣ ያ ሳዕድ ብን ወቃስ አይዋ እናቴም አባቴም ጦስ ይውጡልህ እኮ ያሉት ሰሃባ ነው። እናቴም አባቴም ጦስ ይውጡልህ አሉ። ምን ቢሰራ ነው? ምን ቢያደርግ ነው? አይዋ ዛሬ እኔና አንተ ለይል መስገድ ሲገባን አይዋ ዛሬ አምስት አውቃት ሰላቱ ላይ ደከምን። አንድ ሰሃባ ታሞ ተኝቷል ረዲየላሁ አንሁ። ረሱሉ ገቡበት ሰለላሁ ዐለይሂ ወሰለም፣ ሲያያቸው አለቀሰ። ሹፍ ጋራንት ዋስትና ተመልከት። መሞቴ ነውና ያ ረሱሉላህ ዱዓ አድርጉልኝ አላቸው። ተመልከት ተመልከት፣ ጋራንት ብትሞት ምን ቅር ይልሃል? الله أكبر من كل كبير። አንደኛ ተነስቼ ጠዋት ጠዋት ያንተን ፊት ማየት ሊቀርብኝ ነው። ሁለተኛ አይዋ ያ የሌይል ሰላት ሊቀርብኝ። ስለ አምስት አውቃት ሰላት እኮ አላወራም። የሌይል ሰላት ጥፍጥና አንተ በአመት 10 ቀን፣ በአመት 10 ቀን አሸረል አዋኺር እኔ ምን ይታደላል ብሎ የሚሰጥህ እኔ አልገባኝም። አይዋ የወንድ ልጅ ክብሩ የሌይል ሰላት ነው። የወንድ ልጅ ደረጃው ማዕረጉ የሌይል ሰላት ነው። በአምስት አውቃት ሰላት ላይ አይደለም የሚቆመው። አንደኛ ጠዋት ጠዋት ተነስቼ አንተን ፊት ማየት ሊቀርብኝ ነው አለ። ሁለተኛ ያ ሌይል የምንሰግደው ሰላት ሊቀር ነው። ሶስተኛ ደግሞ አይዋ ዳዕዋ ማድረግ ሊቀርብኝ ነው። الله أكبر من كل كبير። ቀን በቀን የምታናግረው ሰው ከሌለህ በዲን ጉዳይ ላይ አሁንማ መነጋገር አለብን የለብንም? አለን እንጂ ስንት አይነት ጉዳይ አለን እኮ። አይዋ በቀን በቀን በዲን ጉዳይ ላይ ሰው የማታነጋግር ከሆነ ቀልብህ ሞታ ታድራለች። በጠዋት በማታ የምትቀራው ቁርአን የሌለህ ከሆነ مع السلامة። ዳዕዋ ማታረግ፣ ቁርአን ማትቀራ፣ ሱብሒ ሰላት የሌለህ እንደሆነ። صلوا على الرسول። ምን አለ ሸይጣን لعنة الله عليه?
አንድን ሙስሊም ነገር ስፈልገው አለ፣ በዛም በዚህ ገብቼ አለ፣ መጀመሪያ ሱቢ ሰላት ነው የማስጥለው። በየትም በኩል። ይህን 3 ቀን ደግሞ በጣም ይበርዳል። ይሄ ደግሞ የጅዳ ሙናፊቅ ብርድ ልብስ አለ። እሱ ከቀኑ 6 ሰዓትም አይለቅህም እኮ። አይዋ ይበርዳል። አዎ ይበርዳል። መንገደኛ መሆንን ብታቅ ኖሮ አታስታውሰውም ነበር። አይዋ መጀመሪያ እንደምንም ብዬ ሱቢ ሰላት እቀበለዋለሁ አለ። ቆይቼ ደግሞ እመጣና ያችኑ ያደርጋት የነበረውን ዚክር እቀበለዋለሁ አለ። 80% እጄ ይገባል። መጨረሻ ላይ ደግሞ ያችን የሚቀራትን ቁርአን እቀበለዋለሁ። በዚህ ሰውዬ ላይ ሙሉ ሐቅ አለኝ አለ። መጀመሪያ ግን ስቀበለው ሱብሒን ነው የምቀበለው። እኔ ሱብሒ ሰጋጅ ሆኜ አይደለም። ነገር ግን ይሄ ቦታ የምክክር ቦታ ነው። ይሄ ነሲሃ ቦታ ነው። አይዋ ልንመካከር፣ አያ ደካማ ጎናችንን ልናጠናክር፣ ስህተታችንን ልናርም ነው። ሙስተዒድ ነን አይደል እንዴ? ስለዚህ ሰሃባ ያ ትውልድ የቁርአን ትውልድ ነው። ከቁርአን ላይ ተለይተው አያውቁም። እኔ እናንተም ወደ ቁርአን መመለስ መቻል ይኖርብናል። صل على الرسول። ወላኪን ይቺ ዱንያ የምትላት አንተ ዱንያ ብለህ የሰየምካት አንድ ግለሰብ ይሄ ዱንያ አይበቃውም ነበር። صل على الرسول። አንድ ግለሰብ እንዳንተ ሐሳብ እንዳንተ ምኞት ባለሱቅ አሁን እንደሚያደርገው ዱዓ እንደው የእሱ ሱቅ ሰፍቶ ቀይ ባህር አይደርስም ነበር። እዛው አራት በአራት ውስጥ ነው ያለው። እዛችው ነው አልተነቃነቀ። አምናም አቻምና የሚቀጥለው ዓመት እዛው ነው። ሱቅ የሚያሰፋ ዱዓ ካለ መርሐባ ንገረን እኛ። እስቲ አንድ ጊዜ ደግሞ ልመልስህ ከዚህ ከዱንያ ሸቃባ ውስጥ ልብህን አጽዳው፣ ልብህን አጽዳው፣ ልብህን አጽዳው። ለምን ይዘው የምትሄደውን ነገር ቢሆን ጥሩ ነው። ይዘው የማትሄደው ነገር አላህ የሚለውን ነገር እነግርሃለሁ። ለማድመጥ ሙስተዒድ ነህ? صلوا على الرسول። ويقول الله تعالى جل جلاله በ حديث القدس የሚልህን ነገር ስማው። عبدي ባሪያዬ ይልሃል። عبدي የኔ ባሪያ ይልሃል። خلقتك لعبادتي فلا تلعب وقسمت لك رزقك فلا تتعب إن قل فلا تحزن وإن كثر فلا تفرح. إذا كنت أنت راضي بما قسمته لك أرح عقلك وقلبك وبدنك وتكون عندي محمودا. فإن لم ترض بما قسمته لك أتعب عقلك وقلبك وبدنك وتكون عندي مذموما. وعزتي وجلالي لأسلطن عليك الدنيا تركض عليها ركضا وتعيش في الفناء ولا تأكل منها إلا ما كتبته لك. صدق الله العظيم። ወደ ቋንቋችን እንምጣ። እኔ አረብኛ አላቅም ብለሽ እንዳትሸውጂ በአማርኛ ልነግርሽ ነው። صل على الرسول። በቋንቋሽ ልነግርሽ ነው። አይዋ عبدي የኔ ባሪያ፣ خلقتك لعبادتي فلا تلعب። ለዒባዳ ነው የፈጠርኩ፣ ጨዋታ አቁም። የሙስሊሞችን ጉዳይ ተመልከት፣ በዓለም ላይ በሀገርህም ላይ። አይዋ من لم يهتم بأمر المسلمين فليس منا أو كما قال الرسول صلى الله عليه وسلم። የሙስሊሞች ጉዳይ ሳያሳስበው የቀረ ሰው የኛ አይደለም አሉ ረሱል። የዛ አይነት ጭንቀት ከሌለበት خلقتك لعبادتي فلا تلعب፣ ለዒባዳ ነው ፈጠርኩ፣ ጨዋታ አቁም። وقسمت لك رزقك فلا تتعب። ምን አደከመህ ርዝቅ? አይዋ ተጽፎ አልቋል። አካህ ነው የምትኖረው ካልኩ አክህ ነው የምትኖረው። 10 ሳንቲም ቀርታ እሷን አይዋ ዋጥ ሳታረግ ከዱንያ ላይ እንደሆነ መውጣት አትችልም። وقسمت لك رزقك فلا تتعب إن قل فلا تحزن። ርዝቄ አነሰ ብለህ እንዳታማኝ። በርዝቅ አይደለም የሚኖረው፣ የሚኖረው በኢማን ነው። صل على الرسول አብደላህ። ምን ይላል አላህ? يا ابن آدم لا تخش من ضيق الرزق፣ ርዝቄ ጠቧል ብለህ አትማኝ አለ። وخزائني مليان፣ ካዝናዬ ሙሉ ነው። وخزائني لا ينفد أبدا። አወሉ አኺሩ ካዝናዬን ቢወስደው ያ አላህ የኔ ርዝቅ እኮ የሚያልቅ አይደለም ማለት እንዴት ነው ታዲያ? አንተ ትንሽ ትንሽ ብር አገኘሽና በቃ መሸምጠጥ ነው እንዴ አንተ? አይዋ ወአወሉ አኺሩ ካዝናዬን ቢወስደው ታዲያ አይዋ ነቢዩላህ ሙሳ عليه الصلاة والسلام ያ አላህ አሉ፣ አዎ ካዝናዬ ሙሉ ነው ብለሃል፣ የት ጋር ነው ያለው አሉ። የዛሬ 3 ዓመት ነው 4 ዓመት አንድ ልጅ ኡስታዝ የአላህ ካዝና የት ነው አለኝ። ሰማይ ላይ ነው አሉ። እንኳንም ያላወረደው መክሉቁ በሙሉ ሌባ ሆኗል አለ። እዛው ይንጠልጠል፣ ዘሎ የሚገባ የለም። ስለው አለረሱ አንተም ካዝና የት ጋር ነው ብለህ እንዳትጠይቀኝ። አይዋ የት ጋር ነው ያንተ ካዝና አሉት። እንግዲህ ሞልቷል ያልከው ካዝና ያ ሙሳ አላቸው። አይዋ ካዝናዬ ቀልብ ነው። መክፈቻውስ ያ ረቢ ሙሐባ ነው። የሙሐባ ቀሚስ አላህ ያልብሰን። አደራህን እንዳንገለማመጥ፣ መሀላችን ንፋስ እንዳይገባ፣ አንድ ነን፣ አንድ ነን። ይህን እንዳትሳሳት። የወንድምህን አይብ አትመልከት፣ የራስህን አይብ ተመልከት። አንድ ነን፣ ተሳስረን እንደዚህ ነን አይደለን? ሸክ የምታደርግ ሰውዬ ውጣ ወደዚህ። خلاص አንድ ነን። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። አንድ ነን። ከእናንተ ትልቅ ማለት አዎ እኔን የሚፈራ ነው ያለው። አንድ ጎሳ አንድ ዘር አልጠራም። ሊከፋፍለን የሚፈልገው ሸይጣን ደግሞ የሚወጣ አላህ ያድርገው። አይዋ ሙሐባ ሙሐባው ካለ ሁሉ ነገር አለ። እሺ إن قل فلا تحزن ابن آدم። አይዋ ሰባት ሰማይና ሰባት መሬት ስፈጥር እኔ ምንም ረዳት አልነበረኝም። እንዴት የ10 ሳንቲም ፌስታል የሚያክለውን ያንተ ስልቻ ይደክመኛል ወይ? ሰባት ሰማይና ሰባት መሬት ስፈጥር አንድም ረዳት አልነበረኝም። ያንተ ርዝቅ መስጠት ይከብደኛል ወይ? አንተ يا ابن آدم اطلبني ፈልገኝ፣ إذا وجدتني وجدت كل شيء፣ እኔን ከፈለግከኝ ሁሉን ነገር ታገኛለህ። فأسوقها لك بلا تعب፣ አንድም ድካም ሳታደርግ አምጥቼ ፊትህ ላይ እዘረጋልሃለሁ። አሁን አንተ ይገባሃል ብዬ ነው የምደክመው። የሚገባን አላህ ያድርገው። እኔንም አንተንም። ያው يا ابن آدم አንተ የሰው ልጅ አላህ ነው የሚለው። አይዋ ما أنسى الذي عصاني فكيف الذي يطيعني وأنا رب رحيم على كل شيء قدير። صدق الله العظيم። አንተ የሰው ልጅ አይዋ ሙሽሪክና ካፊር አይደለም ማለት እኮ አላህ። አዎ ዲኔን የሚዋጋኝን ሰው በርዝቅ ረስቸው አላቅም። فكيف الذي يطيعني አላህ አላህ የሚለኝ ምን ብዬ ልርሳው? وأنا رب رحيم وأنا على كل شيء قدير። አላህን ሸክ አታርገው እባክህ። በርዝቅ በኩል ሸክ አታርገው። ለፈለገው ይስጣል፣ ለፈለገ ስልጣንም እንደዛው ነው። አይዋ إن قل فلا تحزن ርዝቅ ያንሷል ብለህ እንዳታማኝ። አይዋ وخزائني ملائن ካዝናዬ ሙሉ ነው። አንተ ልብህን ብቻ አጽዳ። አይዋ إن قل فلا تحزن وإن كثر فلا تفرح። በብዛት ስሰጥህ፣ አይዋ በብዛት ስሰጥህ እንዳትደሰት፣ እንዳትደሰት። ለምን አንዱ በተንቀባረረ ህይወት በዛ ሲሄድ መንገድ ዳር ሌላው ደግሞ አለ። አይዋ ቂጡ ላይ ጎማ አድርጎ የሚንፏቀቅ እዚህ ውስጥ አያገባህም። ይህንን በመውደድ ይህንን በመጥላት አይደለም። እኛ መፈለግ ያለብን የአላህን ውዴታ ብቻ ነው። ላኢላሃ የአላህን ውዴታ ፈልግ።
ኢላላህ።
ጀነት አይደለም መፈለግ ያለብህ፣ መፈለግ ያለብህ የአላህ ውዴታ ነው። አላህ ከወደደ ሁሉ ነገር አለ ማለት ነው። ሙስተዒድ እንላለን እንዴ? እዚህ ጋር ግን ጥያቄ ጠየቀ። أرضيت እኔ በምሰጥህ ነገር ላይ ግን ፈቃደኛ ነህ ወይ? በሽታ ልስጥህ፣ ድህነት ልስጥህ፣ ብቻ የሰጠሁ ነገር ሁሉም ሰው ቤት ኧረ ምን አንተ ትላለህ? ጅብሪል ሀጃ አለው እኮ እንኳን አንተ የአንቺ ሀጃ ብቻ ትንሽ በዛ እንጂ ወደ 2000 ገባ። የአንተ በዛና ነው እንጂ አዎ ጅብሪልም ሀጃ አለው። ሀጃ የሌለው መክሉቅ የለም። ገባ እንዴ? የለም። አዎ። ስለዚህ አይዋ እኔ የሰጠው ቤቱ ውስጥ በጥባጭ ሰው አለ፣ መጥፎ ሚስት አለብህ፣ መጥፎ ዘመድ አለብህ፣ ህመም አለብህ። አይዋ ያለብህን ችግር አንተ ታውቃለህ። እንግዲህ አዎ ያ የሰጠኸውን ነገር በፈቃደኝነት ተቀብለህ ታውቃለህ ወይ? አላህ ልክ ነው ብለኸኝ ታውቃለህ ወይ? ዛሬ 5 ብር እሰጥሃለሁ፣ ነገ 1000 ብር እሰጥሃለሁ፣ ከነገ ወዲያ ደግሞ ባዶ ሁን። ዛሬ ሽቀላ የለም ምናምን ነገር ባንክ ቤት ሆንክ እንዴ? ያለ አይዋ ዱንያ ላይ ነው ያለው ፈተና መሬት ላይ ሁሉ ቀን ደስታ የለም፣ ሁሉ ቀን ምሬት የለም።
እየተገለባበጠች ፈቃደኛ إذا كنت أنت راضي بما قسمته لك፣ በምሰጥህ ነገር ላይ ፈቃደኛ የሆንክ ከሆነ أيوه أرح عقلك። ዛሬ ሰው ያጣው ምንድን ነው? ራሓ አይደለ? أرح عقلك፣ ራሓ አእምሮህን፣ وقلبك ቀልብህንም፣ وبدنك። ዛሬ ሰው አይተኛ፣ ቀልቡ አይተኛ፣ አእምሮ አይተኛ፣ ሰውነቱ አይተኛ። وبدنك شوف አየህ፣ أرح عقلك وقلبك وبدنك፣ ራሓ እሰጥሃለሁ፣ እረፍት ደስታ እሰጥሃለሁ። وتكون عندي محمودا፣ እኔ ጋር ደግሞ የተመሰገነ ሰው ይሆን። ማን ያመሰገነው?
አላህ።
لا إله አላህ ያመሰገነው።
إلا الله።
ሰው ቢያመሰግን ምን ያደርግልሃል? فإن لم ترض፣ ለምን ይሄ ይሆናል? እንዴት ይሄ ይሆናል? ትናንትና እንዲህ ባረግ ኖሮ፣ እገሊትን ባገባ ኖሮ፣ ገንዘብ በነበረኝ ጊዜ እንዲህ ብሰራ ኖሮ፣ ያኔ እንዲህ ባረግ ኖሮ፣ ኖሮ ኖሮ ኖራ ብለህ ስላለፈ ቀን ነው የምታወራው። أيوه ለምን እንዲህ ይሆናል? ማንን ነው ለምን ብለህ የምትጠይቀው? አላህን ወይስ አንተ ራስህን የምታስተዳድር ሰው ነህ? አረ በህግ አምላክ ምነካ አንተ ሽንት ቤት በመከራ የምትሄድ ሰውዬ፣ ሰርተህ የበላህ፣ أيوه ሰርተህ እየበላህ ራስን የምታስተዳድር እንዳይመስልህ። በማን ቁጥጥር ስር ነህ? በአላህ። لا إله። ይህንንም ቁርአን ላይ ነግሮሃል። ስማ አንተ 24 ሰዓት የምትሮጥ ሰውዬ፣ أتجعلون رزقكم أنكم تكذبون። የሰው ልጆች ትንሽ አታፍሩም አለ አላህ። أيوه ሰርቼ ደክሜ ለፍቼ ያገኘሁት ንብረቴ ነው ስትል ትንሽ አታፍርም አለ። فلولا إذا بلغت الحلقوم وأنتم حينئذ تنظرون ونحن أقرب إليه منكم ولكن لا تبصرون። ምነው ያ በፍቅር የምትወደውን ዘመድህን أيوه ከአጠገብህ በሞት ስነጥቅ ለምን አልመለስከውም ነበር? أفرأيتم ما تمنون። አንድ ጊዜ እንደዚህ አድርጋ መንይህን እየዋል ልታሸተው የማትፈልግ ጀናባ ብለህ የምትታጠበው፣ አዎ أأنتم تخلقونه أم نحن الخالقون። ያንን መንይ አንተ ነህ የፈጠርከው። ከዛ መንይ ላይ ፈጥሬ ኢስቲግፋር አርግ ተውበት አርግ ብለህ እምቢ ትላለህ። እኔ ለስራ እፈልግሃለሁ፣ ለስራ ለዲን አልኢስላም ስራ እፈልግሃለሁ። አንተ የዱንያ ባህር ውስጥ ገብተህ እዛው ትቀራለህ። በዱንያ ላይ 80 90 1000ም ዓመት ኑር። ሳዲቅ አልመስዱቅ ሙሐመድ አሕመድ ማሕሙድ ጣሃ ሙደሲር ሙዘሚል أشرف الخلق سيد المرسلين إمام الأنبياء إمام المتقين أبا القاسم محمد رسول الله
صلى الله عليه وسلم።
የፈለግከውን ያህል ዓመት በዱንያ ላይ ኑር፣ አንድ ቀን ከዱንያ ትወጣለህ። የፈለግከውን አፍቅር፣ አንድ ቀን ትለየዋለህ። ነገር ግን ዱንያን ስትለቅ أيوه የመጨረሻ ንግግርህ ምን መሆን አለበት? لا إله
إلا الله።
أيوه ምን አለ ቀጥሎ ታዲያ አላህ? ራሓ አላህ ይስጠና። አቅል ራሓ የለ፣ ቀልብ ራሓ የለ። መሮጥ መሮጥ መሮጥ። وعزتي وجلالي በሀያልነቴና በትልቅነቴ ይሁንብኛል አላህ። لأسلطن عليك الدنيا تركض عليها ركضا وتعيش في الفلاة ولا تأكل منها إلا ما كتبت لك። እምቢ ካልክ ዱንያን ለቅልሃለሁ፣ አንተ ትደገፋታለህ። አዎ 24 ሰዓት አንተ ትሰራለህ፣ ሌላ ሰው ይበላዋል። እንደማ እንደ ሮክፌለር نعلة الله عليه يهودي የአይሮፕላን ፋብሪካ ባለቤት ነው። ምሳ፣ ቁርስ፣ ራት የሚበላው ግን አንድ ቡና በወተት በአንድ ኬክ ብቻ ነው። ከዛ በላይ እንዳትነካ፣ እንካ አትንካ። አንተ ሙስሊም አበላልህ ልክ አለው፣ አነጋገርህ ልክ አለው፣ አሰራርህ ልክ አለው፣ አስተኛኘትህ ልክ አለው። ኒዛም ፕሮግራም አለው ኢስላም። ይህንን ራእይ ነው፣ ይህንን ኢስላም ነው ወደ ላይ ከፍ ለማድረግ አንተ የተፈጠርከው። ሙስተዒድ ነን አይደለም እንዴ? أيوه። ስለዚህ أيوه يا ابن آدم يكفيك ما عندك። ስማ ደግሞ ሌላ ጉዳ መጣሁልህ። صلوا على الرسول። يا ابن آدم يكفيك ما عندك፣ የምሰጥህ ነገር ይበቃሃል። وأنت تطلب ما يطغيك፣ የማትለምነውን ነገር ለምን ትጠይቀኛለህ? የማትበላውን ነገር ለምን ትጠይቀኛለህ? يكفيك ما عندك፣ የምሰጥህ ነገር ይበቃሃል። وأنت تطلب ما يطغيك፣ የማትበላውን ለምን ትጠይቀኛለህ? ولا بقليل تقنع ولا بكثير تشبع። በብዛት ብሰጥህ አንዱ ሱቅ ስሰጥህ ሌላ ሱቅ ትለኛለህ። በትንሽ ብሰጥህ አትብቃቃ። አመልሽ ነው የጎዳሽ አለ ሰውየው።
አይዋ፣ ስለዚህ ያንተን ስሜት መገደብ ማለት ፀሐይን በእጅ መያዝ ስለሆነ አብሽር፣ ያንተን ስሜት የሚያሟላ ነገር እኔ አዘጋጅቼልሃለሁ አለ አላህ። በአፍንጫ በአፍህ በጆሮህ የቀብር አፈር ሲገባ ዝም ትላለህ፣ ዝም ትላለህ። ሙስሊም ትቶት በሄደው ሲሰራ በነበረው ነገር ይጠየቃል። ትቶት በሄደው ንብረትም ይጠየቃል። አዳምጥ። 10 ሳንቲም ዱንያ ላይ ጥለህ ከሄድክ በሱም ትጠየቃል። የት ጋ እንዳስያዝከው የት ጋ እንዳደረግከው እያንዳንዱን ሂሳብ ብሯን ሳይተሳሰበ አይቀርም። አይዋ፣ ስለዚህ አይዋ ወዴት ነው እየሄድኩ ያለሁት የሚለውን አቅጣጫህን ተመልከት። አሁን እንቅልፍ ጊዜ አይደለም። ቀንስ እንቅልፍ። ከሌሊቱ ዱዓ፣ ከቀኑ ዱዓ፣ ከዚክርህ አትለይ። ነስሩን አላህ እስከሚያመጣው ሸክ እንዳታደርግ።
አሚን።
እንቅልፍ ቀንስ፣ እንቅልፍ ቀንስ፣ እንቅልፍ ቀንስ። ሌላ ደግሞ በጣም የምትቀንሰው እኛ ሰለቸን ነገር ያ አኺ ተገናኝተን አብረን ቁጭ ብለን ከተጀላለስን ገባችኋል እንዴ? ስለሚመለከተን ነገር እንነጋገር። ውረድ ከሰው ላይ። ሐሲድ የሆነ ጓደኛ ምልክቱ ሶስት ነው። ሉቅማን አልሐኪም እንደነገሩ ረዲየላሁ። ሉቅማን አልሐኪም ታውቃቸዋለህ ወይስ ፋርማሲውን ነው የምታውቀው? እሺ፣ አላህ ይድረስልህ። ሉቅማን አልሐኪም ረዲየላሁ አንሁ ጥበብ የተሰጣቸው ታላቅ ሰው ናቸው። የእኛው ናቸው። ሀገራችን ሀበሻ አራት አፍርታለች። ቢላል፣ ሐመድ ነጃሽ፣ ሉቅማን አልሐኪም፣ ኡሙ ሐቢባ ሪድዋንላሂ ዐለይሂም አጅመዒን። ሕክማ አላህ ሰጣቸው፣ አላህ ሾማቸው። አንድ ሰው አገኛቸውና አንድ ቀን መንገድ ላይ ምን አለ? አንተ ድሮ እኮ ሳቅህ የሰው ቤት ባርነት የምትሰራ ሰው ነህ። ምን ብትሰራ ነው እዚህ ደረጃ ላይ የደረስከው አላቸው። በሰው ጉዳይ ስለማልገባ፣ የምንገባው በሙስሊም ጉዳይ ብቻ ነው። ሳይደር ምን ያደርግልሃል? እንዳንተ አምስት ጊዜ ሽንት ቤት የለም በግድያ ማጥ የሚሸናውን ሰውዬ አለ። ውረድ ከሱ ትከሻ ላይ ስራ ያበላሻል። ሌላ አመጣልሃለሁ። ሐሲድ ጓደኛ ምልክቱ ሶስት ነው። ጓደኛውን ሲያገኝ ውይ ነፍሴ መጣህ ወይኔ ካላንተ ማናለኝ ይሳፈርሃል እንደ ሀይገር። ዞር ስትል ከኋላ ያመሃል። ሙሲባ በአንተ ላይ ሲመጣ ደግሞ በጣም ይደሰታል። ገብቶሻል አለ ይቺ ንግግር አልገባሽም? ይሄ ንግግር ገብቶሻል፣ ገብቶሻል። በእኛ ሙሲባ የሚደሰት እኮ ስንት አለ፣ ግን ፋይዳ የለውማ። إن الله يحق الحق ويبطل الباطل إن الباطل كان زهوقا። ምልክቱ ምንድን ነው? ጓደኛውን ሲያይ ወየው የኔ የት ነበር ጀለስ ነፍስ ነገር ክሬም ይቀባል ሲያገኝ ዞር ስትል ይሄ ሙስሊም አይደለም። ይሄ አደጋ እስስት አይዋ በአንተ ሙሲባ ደግሞ ይደሰታል። አይዋ ከዚህ በፊት እኮ አንድ ነገር ነግሬህ ነበር ስለ ሙናፊቆች። አሁንም እደግምልሃለሁ። ሸለምጥማጥ የሚባል አውሬ ታውቃለህ? ይሄ ዶሮ የሚበላው ሚቂ ሚቂ የንብ ቀፎ ይገባና የቻለውን ያህል ማር ይበላል። ሌላ ሰው እንዳይበላ አርቶበት ይሄዳል። አላህ ገለል ያርግልን። አሚን በል። አሚን። ሸለምጥማጥ ጋር ትግል ገለል አርግ በለው። ገባ እንዴ? ሁለተኛ ማን ነው? አዞ ታውቃለህ አይደለ? ከተፈጠሩት እንስሳዎች ውስጥ አይዋ እጅግ በጣም ሩህሩህና አዛኝ አውሬ አዞ ነው። ሲበላህ ግን እያለቀሰ ነው። አትኪሽ በጌታ ያ ረቢ ሁለቱንም ገለል አላህ። እጅግ በጣም ሩህሩህ ነው እኮ አዛኝ፣ ሲያገኝ ይነጠፍልሃል፣ ሲያረግህ ግን አለቀ። እያለቀሰ ነው። አንቀበልም። ግን ይሄንን ገባህ አይደለም? በጅሁዳችን እናልፈዋለን። ግልጽ ነው አይደለም እንዴ? አይሰራም፣ አይሰራም። الحاسد لا يفلح إذا فلح لا يصلح። ለጥቂት ቀን ነው እኮ ሐሲድ የሚመስለው። ከዛ በኋላ ግን ይኸው አወዳደቁ ከአየር ላይ ነው ለኩም የተዋረደና የተጋለጠ ቀን። الخافض ምን የሚሰራ መስሏል? الذي لا يغفل ولا ينام ولا ينسى። አይረሳ፣ አያዳላ፣ አይተኛ፣ አያንቀላፋ፣ አይረሳ አላህ። አይዋ ይህንን ነው እኔ እናንተም በኢማናችን የራሳችን መከላከል የምናደርገው እስተ ይህንን አለም ወደ አስር መምጣቱ ላይ ቀር አጉል ጸባይ ወይዘሮ ፀሐይ አለ።
ኢንሻአላህ።
የዛን ቀን እንገናኛለን ብል። ስለዚህ አይዋ ሐያቱ ሰሓባን ቅራ፣ ቂሰሰል አንቢያንም ቅራ እና ስለ ቂሰሰል አንቢያ አንድ ላስታውስህና እንሄዳለን። መቼም ይሄ ቅዳሜና ሽቀላ አይለቅህም ብዬ ነው። ሰሊ አላ ረሱል አብደል። ነቢዩላህ ኢብራሂምን አላየህም? ኧረ እባክህ ከእሳቸው ላይ ተማር። አይዋ እዛ ገብቶ ያንን ሁሉ ጣዖት ከጨረሱ በኋላ ምንድን ነው ያሏቸው? እኔ እናንተም እኮ ጣዖቶቹን ታቷ ስናደርግ ነው ነገር የመጣ። ኧረ ኢብራሂምማ መገደል አለበት። እሱ የሰራን ስራ ነው እኮ የተባለው። ምን አደረግን? እሱ የሰራን ስራ ኢብራሂም አይዋ ነምሩዝንም ገልብጦ መሄድ ይፈልጋል። ኢብራሂም ኧረ ኢብራሂም ወላሂ እጃችንም እግራችንም ንጹህ ነው። ይህንን ማን ያውቃል? አላህ ወከፋ ቢላሂ ሸሂዳ። ከዛስ በኋላ አይዋ ኢብራሂም ተይዘው የት ጋር መጡ? ባለስልጣን ጋር ነምሩዝ ጋር መጡ። ሁለት bodyguard ነው የያዛቸው አለ። ሁለቱ bodyguard ኦች ኢብራሂም ቀጥ ብሎ አስታውስ ኢብራሂምን ለምን ጎንበስ አልክ? ለምን አልሰገድክም? ለማን አንተ ምን ብዬ ነው የምሰግደው ለአንተ? እንዴት ከኔ ሌላ ጌታ? አዎ አለ። ጌታ ረበል ዓለሚን ላ ኢላሃ
ኢላላህ።
የአንተ ጌታ ምን መስራት ይችላል? ወለዚ ዩሕዪ ወዩሚት፣ የሚፈጥርም የሚገልም እሱ ነው። ይሄማ ቀላል ነው። ጅል ሰው ድሮ እኮ እንዲያው እኮ ከጅል ሰው ከጅል ጓደኛ ብልህ እኮ ብልጥ የሆነ ጠላት እኮ ይሻላል። ያነቃሃል እኮ። ይሄ እኮ ራስንም ይዞት ይተኛል። ሰኞ ነግሮት እሑድ እየገባ ምንም አይገባውም። አይዋ ሄደና ሁለት ሰው አመጣ። አንዱን ቀንጥሶ አንዱን ቶ ይሄ እንግዲህ ይሄን ትቸ የኔ ጌታ እንደዚህ አይነት ጅል ነገር አይሰራም። አንጅላጅል ለጥቂት ለይሁዲ በር ብለህ አንጅላጅል ለጥቂት የይሁዳ ብር ብለህ ቁርአን ትሸጣለህ፣ ወንድምን ትሸጣለህ፣ ወንድምን አሳልፈህ ትሰጣለህ። ወይለክ ወይለክ የት እንደምገባ ታገኘዋለህ። ታዲያ ምን ይሻላል? የእሺ ያ ሌላ ያንተ ጌታ ምን መስራት? የኔ ጌታማ ፀሐይን በምስራቅ አውጥቶ በምዕራብ ነው የሚያስገባው። እስቲ አንተ ከቻልክ ከምዕራብ አውጣ። ሰዎች እኮ የሚፈልጉት ከምዕራብ ፀሐይ ማውጣት ፈለጉ እኮ አይደል? ፊት ያመጣዋል ነምሩዝ ለራሱ ማንበብና መጻፍ የማይችል መሀይም አስቀምጠ አስቀምጠ መከራ በላሃል። ሰሊ አለ ረሱል አብደላ ገብቷል። ይሄ ጥያቄ ለነገ ማደር አለበት። ይሄ ጥያቄ አቡ አላህ ዛሬ ነስር አላህ ያምጣ። ለነገ ማደር አለበት። አይችልም፣ ማግኘት ያመጣዋል። በማግስቱ መጣ። ያ ኢብራሂም እንደው ትልቅ ጌታ ነው ያለህ። ቅዳሴ የጠፋበት ቄስ ሽለላ ይጨምርበታል። ስማ ትልቅ ጌታ ይመሰክራል፣ አያፍርም። እና ብቻ ለጌታህ ንገርልን፣ እኔና አላህ ይዋጣልን። ማሻአላህ ላኢላሃ አይዋጣላችሁ እስቲ ከአላህ ጋር።
ኢላላህ።
ወሊላሂ ጅኑዱ ሰማዋት ወልአርድ፣ ሰማዩንም መሬቱንም መሀሉንም በሰራዊት የሞላው ጌታ ነው። 5000 ምርጥ ፈረሰኛ ነምሩዝ ያዘጋጀው፣ አላህ ደግሞ ያዘጋጀው ትንኝ። ያ ጌታ ዛሬ አለ የለም? የፈለገውን ይላክ፣ ምን አገባን? ድመቷ ጥቁር ትሁን ነጭ አያገባን። የምንፈልገው አይጥ መያዟን ብቻ ነው። እኛ የምንፈልገው ነስር ነው። አባይ ሰላ አለ ረሱል አብደላ ምን አገባን? ስለዛ አይዋ የዛን ቀኑን ነስር ዛሬ አላህ ይድገመው።
አሚን።
ሙስሊም ወንድምህ ጋር እጅ ለእጅ ሁን። አንድ ነን። መሀልህ ማንም እንዳይገባ። ስምህን ስትጠየቅ ስሜ እገሌ ነው፣ ጌታህ ማን ነው? አላህ። ነብይህ ረሱልህ፣ ሼኽህ መንገድህ ማን ነው? ሙሐመዱ ረሱሉላህ። ዲንህ ማን ነው?
ኢስላም።
ቀብር ገብቶ መን ረቡከ ብሎት ወማ ዲኑከ ሲለው ሌላ መልሺና ታገኛለሽ። እዛ ውስጥ ቀብር ውስጥ ያሉት መላኢከቶች ናኪርና ሙንከር ለእኛ በሺርና ሙበሽር አላህ ያርጋቸው። አላህ ከቀልባቸው ውስጥ ረሕመት አውጥቻለሁ አለ። ለሚጠይቁት ጥያቄ መልስ ነው የሚፈልጉት። የያዙት መዶሻ አንድ ተራራ ሲመታ ወደ ሜዳነት መለወጥ የሚችል ትታገለዋለህ። دين الإسلام፣ دين الإسلام፣ دين الإسلام። ረሱል ይዞ ለመጡት ነገር እሞታለሁ፣ እሞትበታለሁ፣ እሞትበት ዓላማ የሱ ነው። የተፈጠርኩበት ዓላማ ይሄ ነው። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። ይመስልሃል እንደ አንተ የሰው ልጅ በዱንያ ላይ እንደፈለክ ቦርቀህ ቀልደህ ተጫውተህ አንተ ወደ እኔም አትመለስ ይመስልሃል? እንዳይመስልህ። منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى። ከራሷ ነው የፈጠርኩ፣ ወደ ራሷ መልሰሃለሁ። ካለ አንድ ቅሬታ ለጥያቄ እፈልግሃለሁ። በዱንያ ላይ ምን ሰርተህ 15 ዓመት ከሞላህ በኋላ ምን ላይ እንዳለህ እኔ ሄደህ ግብ፣ አዎ መልእክቴን አድርስልኝ እልሃለሁ። አዎ ስለዚህ ወንድሞችህ ማን ናቸው ስል የዓለም ሙስሊም በሙሉ ወንድሜ ነው። ሙስሊም ነን እንዴ? ወንድሞች የዓለም ሙስሊም ቤተሰብ ቤተሰብ ነን እኛ። አይዋ ነገ እኮ እኔ ብሞት የልጆቼን ማሳደግ እኮ ያንተ ኃላፊነት ነው። ቤተሰቤን መንከባከብ እኮ ያንተ ጉዳይ ነው። አንተ ብትሞት እንደዛው። المسلم أخو المسلم። እቺ ግን መናናቅ ምናምን የሚያመጡብን የሁዶች ስለሆኑ ስለ ይሁዳ ሁላችንም እየገባ ነው። የበለጠ ደግሞ እንዲገባ ይገባል። ولن ترضى عنكم اليهود والنصارى حتى تتبع ملتهم። ለ10 ዓመት ለ100 ዓመት እኮ አላለም አላህ። እስከ ቅያማ ቀን ድረስ አይፈልጓችሁም፣ አይወዷችሁም። ዘንድሮ ላይ ይሄ 129 ለ9 ያሸንፈናቸው። ይህንንም 5-0 መርተን የምንሄድ አላህ ያድርገን። አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ። يا ربي لك الحمد كما ينبغي لجلال وجهك ولعظيم سلطانك. اللهم أعز الإسلام والمسلمين. اللهم انصر الإسلام والمسلمين واحم حوزة الدين برحمتك يا أرحم الراحمين. اللهم اهلك الشرك والكفرة أجمعين، أعداءك وأعداء الدين، ودمر اللهم المنافقين والملحدين. اللهم اطمس على أموالهم واشدد على قلوبهم يا قوي يا متين. اللهم منزل القرآن سريع الحساب أحزم الأحزاب. اللهم أحزمهم وزلزلهم وشتت بهم يا رب العالمين، يا إلهنا وإله كل شيء. ይሁዳና ነሳራ በዓለም ላይ የዘረጋው መረብ የሚበጣጠስ አላህ ያደርገው። ስራቸውን ደግሞ አንገቱን ቆርጦ ጥሎ يا رب العالمين ቁርአን የበላይ፣ የረሱል ሱና ሰለላሁ ዐለይሂ ወሰለም የበላይ የሚሆንበት ወቅት አላህ ያርገው። የበድርን ዒዛ፣ የበድርን ነስር፣ የበድርን ፈርሕ አላህ በዱንያ ላይ የሚደግሙ አላህ ያርገን። እኔና አንተን ወንድ አላህ ያርገን። رب اغفر وارحم أنت خير الراحمين. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. የእነዛን የሰለፎችን የአባቶቻችንን አርአያ የምንቀበል የምንይዝ አላህ ያድርገን። رب اغفر وارحم وأنت خير الراحمين. اللهم صل وسلم على سيدنا محمد وعلى آل سيدنا محمد صلاة تنجينا بها من جميع الأهوال والآفات، وتقضي لنا بها جميع الحاجات، وتطهرنا بها من جميع السيئات، وترفعنا بها عندك أعلى الدرجات، وتبلغنا بها أقصى الغايات من جميع الخيرات في الحياة وبعد الممات، برحمتك يا أرحم الراحمين، برحمتك يا أرحم الراحمين. فإن كان صوابا فمن الله، وإن كان خطأ فمني ومن الشيطان، والله ورسوله منه بريئان. وآخر دعوانا الحمد لله رب العالمين. አንድ ነገር ማስታወቂያ ልናገር ፈልጌያለሁ። ይህችን ነገር አሕባቦች እዚህ ያላችሁት ያው ቀስ እያልን ጀማዓችን እንደዚህ እየበዛ ነው። በየጊዜው ሰው ይዘን እንምጣ ሙስታሂድ እንላለን። ሁለተኛ ደግሞ እህቶቻችን እየተበደሉ ስለሆነ እኔ ሐቂቃውን ልንገር፣ እንደው ከመስጊዱም ኮሚቴም ጋር ተነጋግራችሁ የምትችሉ ሰዎች በዚህ በኩል ትንሽ እዚህ ጋር የምትደረገ ትጠፋለች። እስቲ ተነጋገሩና እህቶቻችን እንዳይበተኑ። አሁን ካለ ሴቶቹን ካልሆነ ጌት ይዘን እንሄዳለን። ሰሊ አለ ረሱል። የእነሱ ተሳትፎስ አያስፈልግም እንዴ? እንደው ይሄንን ለእናንተ ጥላለሁ እኔ ትንሽ ቀይ መስመር እንዳረግጥ ብዬ ነው። ግልጽ ነው እንዴ? ሙሳይ እንላለን። እስቲ እናንተ ተመካከሩ፣ እህቶቻችን እንዳይበተኑ በየጊዜው ጥያቄ ነው። ሌላው ደግሞ ማን ነው? በየጊዜው ስወጣ እዚህ ሰፍር ያሉ ክርስቲያኖች መከራ ብልቶኛል። ምንድነው እኛ ተበደልን እያሉ ነው። ማይክ የለም እያልኳቸው ነው። ግቡ አልኳቸው ከቻላችሁ ምን ልበል ታዲያ? እስቲ ይሄ የእናንተ ጉዳይ ነውና አስቡበት።
ኮሚቴ እዚህ ጋር አንድ አራት ሶስት ኮሚቴ እዚህ ጋር
አዎ፣ በቀደም ስወጣ 18 ሆነው እዚህ ጋር ቆመዋል። ምን ነው እላቸዋለሁ፣ እኛ ተበደልን። ይሄን ለወንድሞቼ ነው የምተው።
አላህ ይርዳና። بحق سبحان ربك سلام على المرسلين، الحمد لله رب العالمين. اللهم صل።